ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሮ አድማጭ ተመልካቾቼ፣ አይከፈልበትም። እንግዲህ ወራሪውና ዘራፊው ደፋሪው የትግራይ ወራሪ ኃይል ለሶስተኛ ጊዜ የአማራ ክልልና የአፋር ክልልን ወሮ ይዟል። በዚህን ሰዓት የኢትዮጵያ የቁርጥ ቀን ልጆች፣ የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ የአፋር ክልል ልዩ ኃይል እንዲሁም ፋኖ ሚሊሻ ደማቸውን እየሰጡ ነው። በዚህን ሰዓት እንግዲህ ጁንታው ትናንት ወልዲያን ተቆጣጥረናል፣ እስከ ሀይቅ መተናል እያሉ ነው እንግዲህ የሚወራ የነበረው። ግን ወልዲያ በአሁኑ ሰዓት በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል ሚሊሻ እጅ ውስጥ ናት። ግን ጦርነት ተቀያሪ ነው። እነዚህ ወራሪዎች ያሉት በትንሽ ኪሎ ሜትር ርቀት ላይ ነው ያሉት። በዚህን ሰዓት ግን የወልዲያ ህዝብ ተፈናቅሎ ደሴ ደርሷል። ይሄ የማይሆን ነገር ነው። በዚህን ሰዓት የነሱ ልጆች የነሱ ወንድሞች ደማቸውን እየሰጡ ፈርቶ ደሴ የገባል፣ ሽጉጥ ታጥቆ ደሴ የገባለ፣ ጫት ሊቅም እንግዲህ ሽጉጥን አስቀምጦ ደሴ የገባ የወልዲያ ወይም የሰሜን ወሎ ወጣት አለ። ይሄ እንግዲህ ቢሞት ይሻለዋል። ይሄ እንደዚህ አይነቱ ማለት ነው። እዛ የእሱ ወንድም እየሞተ ደሙን እየሰጠ እሱ ለጫት መቃሚያ ተሸክሞ ገብቷል ደሴ። ደሴ በአሁኑ ሰዓት የቤት ኪራይ የለም፣ ሞልቷል ከተማው። ስለዚህ ያለበት የአማራ ህዝብ እነዚህ የመጡት እንደ ህዝብ ነው። የ8 ዓመት ህፃን ልጅ መጥቷል። የ75 ዓመት አዛውንት መጥቷል ለመዝረፍ፣ አማራ ክልል ለመዝረፍ፣ የአፋር ክልል ለመዝረፍ። ስለዚህ ወጣቱ እንዴት ሸሽቶ ይመጣል? ወጣቱ፣ ሴቶች ይሽሹ፣ በእድሜ የገፉ ሰዎች ይሽሹ። ወጣት ግን እንዴት ሸሽቶ ይመጣል? ከወልዲያ ከተማ ደሴ ድረስ 3000 ብር፣ 4000 ብር፣ እስከ 5000 ብር ተከፍሎ ሽሽት ለምን ይመጣል? ፋኖዎቹ እኮ እዛ ደም እየሰጡ ነው፣ እየሞቱ እኮ ነው፣ እየቆሰሉ እኮ ነው። እነሱ ድጋፍ ካላገኙ፣ ህዝብ ካልደገፋቸው ይሄ ወራሪ ኃይል ያሰለፈው ከ200,000 በላይ ነው አሰልፎ የመጣው አሁን በአሁኑ ሰዓት በአማራ ክልል ብቻ አሰልፎ የመጣው ከ200,000 በላይ ነው። ለነዚህ ለፋኖች፣ ለልዩ ኃይል፣ ለመከላከያ ሰራዊት ድጋፍ ካልተደረገ ወልዴ በለው ደሴ በለው መምጣታቸው የማይቀር ነው። እነሱ ለፋኖ ድጋፍ ካልተደረገለት፣ ለልዩ ኃይሉ ድጋፍ ካልተደረገለት፣ ለመከላከያው ድጋፍ ካልተደረገለት እነሱ ከኋላ እየዘረፉ እየበሉ እየጠጡ ነው የሚመጡት ከኋላ። ስለዚህ ደሴ ብሎ አዲስ አበባንም ይገባሉ ማለት ነው። በአሁኑ ሰዓት ይሄ ጦርነት የአፋር ወይም የአማራ ብቻ አይደለም፣ የመላው ኢትዮጵያ ነው። በእነሱ ልክ ህዝባዊ ንቅናቄ ፈጥረው እንደመጡ የኢትዮጵያም ህዝብ ንቅናቄ ፈጥሮ እነዚህ መመለስ አለባቸው። Specially የአማራ ክልል መንግስት በጣም የሚያሳዝነኝ እኔ የአማራ ክልል መንግስት ብቻ ነው። ይሄው እነሱ ተደራጅተው በተሰጣቸው ቀን ተደራጅተው ሰልጥነው ሲመጡ በነ አብይ አህመድ ተልኮ አማካኝነት ፋኖን እፈኑ ተብለው ሲያሰቃዩ ሲያስሩ ስንት ጀግኖችን ገደሉ። እነዚህ የአማራ ክልል ያሉ ሙታኖች ይሄ በአሁኑ ሰዓት ክልሉ ተወሮ እነሱ የሙዚቃ ድግስ ነው የሚደግሱት። በዚህን ሰዓት እንኳ በዚህን ሰዓት የሙዚቃ ድግስ ምንም ባህር ዳር ያሉ ሙታኖቹ በጭራሽ። እኔማ በጣም በጣም ይገርመኛል አንዳንድ ጊዜ ይሄ የወሎ ህዝብ ምንድን ነው ጥፋቱ? ምንድን ነው ያጠፋው? ይሄው የኦሮሚያ ልዩ ኃይል ዛሬ ወለጋ ውስጥ የኦነግ ሸኔ ልብስ ለብሶ ጨፍጭፏቸዋል፣ አመችቷቸዋል እኮ እነሱ። ጥላታቸው የጋራ ጥላታቸው ይሄ አማራ የሚባለው ነው። አማራና ትግሬን አታኩሰው እዛ ያሉት የኦሮሞ ፖለቲከኛ የቤት ስራቸውን እየሰሩ ነው። በአሁኑ ሰዓት የቤት ስራቸውን እየሰሩ ነው፣ እነሱ እየፈጸሙ ነው። በዚህን ቅጽበት የአማራ ክልል በስንት ነው የተወጠረው? በኦነግ ሸኔና በሱዳን ያለ ኃይል አለ፣ በትግራይ ኃይል አለ። በሶስት አቅጣጫ ነው የተወጠረው ይሄ ክልል። እንደዚህ ተወጥሮ የአማራ ክልል የሰሜን ወሎ ወጣቶች ሸሽተው የት እንደሚገቡ እኮ ነው። እኔ ሽጉጥ ታጥቀው ደሴ ድረስ የመጡት ወዴት ነው የሚሄደው?
አዲስ አበባ በሯን ክርችም አድርጋ ዘግታለች። እንኳን እንደዚህ ጦርነት ተጀምሮ፣ ጦርነት ሳይጀመር እኮ አዲስ አበባ የወሎ ሕዝብ መግባት አይችልም ብላ ተናግራለች አዳነች አቤቤ። የአንድ የወሎ ሕዝብ ወደ አዲስ አበባ ለመግባት እስከ 6000 7000 ብር ድረስ እየከፈለ ነበር እየገባ ያለው በኖርማኑ ሰዓት። በዚህን ሰዓት ደግሞ ጦርነት ነው። የወልዲያ ሕዝብ፣ የመርሳ፣ የሰሜን ወሎ ሕዝብ እቃውን ጭኖ ደሴ ድረስ ደርሷል። ደሴ እነሱ አይመጡም አይመጡም። ደሴ አልመጡም። ኮምቦልቻ አልመጡም። ሸዋሮቢት። ስለዚህ ሸሽቼ አዲስ አበባ ገባለሁ ወይንም ደሴ ቤት ተከራይቼ እቀመጣለሁ የሚል የሰሜን ወሎ ወጣት ወይንም የደቡብ ወሎ ወጣት ካለ ተሳስቷል። አዲስ አበባ ኦነግ ሸኔ ይዟታል። አዲስ አበባን ከቦ ይዟል ኦነግ ሸኔ። ከሚሴ ላይ እየጠበቃቸው ነው። ልክ እንደ ባለፈው አመት ከሚሴ ላይ ተደራጅቶ እየጠበቀ ነው ኦነግ ሸኔ። በአሁኑ ሰዓት በአፋር ክልል ጥቃት ጀምሯል። ስለዚህ ወዴት ነው የሚሸሸው? ይሄ ወጣት ወዴት ነው የሚሸሸው? ሴቶቹ ይሽሹ። ከሚስቱ ቀድሞ እኮ የሚሸሽም እኮ አለ። ይሄ መደረግ የሌለበት ነው። ይሄ በጣም ያሳፍራል። እውነት በጣም ያሳፍራል። እነሱ የ8 ዓመት ልጅ፣ የ10 ዓመት መሸከም የማይችል ህፃን ልጅ መጥቶ ጎረምሳ እንዴት ይሸሻል? ይሄ መሆን የሌለበትም። ይሄ የማይሆን ጠባሳ፣ የማይሆን ታሪክ ነው። ስለዚህ አንተ ሸሽተህ ያንተን ንብረት ማንም ይጠብቅልህ? አንተ ሸሽተህ አዲስ አበባ ቁጭ ብለህ ወይም ደሴ ቁጭ ብለህ ጫትህን ልቅም ሽጉጥህን ታጥቀህ መጣህ። እዛ ያለው ይፈጣፈጣል፣ ይሞታል፣ ይደማል ማለት ነው። ይሄ የማይሆን ነገር ነው። ይሄ የማይሆን ነው። ይቺ የጋራ ሀገራችን ናት። ሁሉም ኢትዮጵያዊ ሊንከባከባት ይገባል። የአማራውም አይደለም ይሄ ጦርነት፣ የአፋርም አይደለም፣ የመላው ኢትዮጵያ ጦርነት ነው። እኔ ስር አልደረሰም ብሎ የኦሮሞ ወጣት ከተኛ ይመጡለታል፣ እዛው አለበት። እኛ ጋር አይደርሱም ካለ ይመጣሉ እዛው የደቡብ ወጣት። ትልቁን ሚና የተጫወቱት ለዚህ ጦርነት እነዚህ ጁንታዎች እዚህ ለመድረሳቸው ትልቁን ሚና የተጫወተው እና አብይ አህመድ ናቸው። የአማራ ክልል መንግስታቶች ናቸው። እዚህ ደረጃ እኔ እኮ በጣም ይገርሙኛል። እዚህ የአማራ ክልል ያሉ ሙታኖች ጦርነቱ አማራ ክልል ብቻ እንዲደረግ የወሰኑ ሙታኖች እኮ ናቸው። ጦርነቱን ትግራይ ላይ ማካሄድ አይቻልም፣ አይቻልም። እነሱ ምድር ላይ ማድረግ አይቻልም። ይኸው አማራ ክልል ነበሩ፣ አመቻቸው ቦታ። ጦርነቱ የሚደረገው አማራ ክልል ላይ ነው። የተነሱት ከአማራ ክልል ነው እነሱ። ትግራይ እኮ በአሁኑ ሰዓት ሰላም እኮ ነው። ምንም አይነት የጥይት ድምፅ አይሰማም በዚህን ሰዓት ትግራይ ውስጥ። የጥይት ድምፅ ግን የሚሰማው እስካሁን ይሰማል፣ ይኸው እስከ ሐይቅ ድረስ ይሰማል በዚህን ሰዓት። ስለዚህ ትልቁን ሚና የተጫወቱት እና አብይ እነዛን ጀግና ፋኖች አሰሯቸው። አብይ የአማራ ክልልን መንግስታቶች እነዚህን ሙታኖቹ ፋኖን ለቅማችሁ እስር ቤት አስገቡ አለ። ይሄ የእሱ እቅዱ ነበረ ማለት ነው። ልክ እነዛን አፍነው ልዩ ኃይሉና ፋኖን ካጣሉት በኋላ፣ ታጋደሉት በኋላ፣ ይሄ የእነ አብይ ስትራቴጂ ነው። ወሎን አስወረን ወልቃይትን እንደራደራለን ነው። ሌላ እኮ ምንም ነገር የለውም። ወሎ እንደ መያዣ ይያዛል። ከዛ በኋላ ወልቃይትን ተደራድሮ ለትግራይ ይሰጣል ማለት ነው።